ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? በዛሬው ቪዲዮአችን የ unit 8 ን መጨረሻውንና አጭሩን tutorial ይዤላችሁ የመጣሁት the Kingdom of ሸዋ የሚለውን እናያለን። የሸዋ kingdom መቼ ተመሰረተ፣ እንዴት ነበር፣ religion ኣቸው ምንድነው፣ በዘመነ መሳፍንት ጊዜ ምን ምን happen አደረጉ የሚል ነው። እነኚህም ሁለት paragraph ኦች ነው የምናየው በዛሬው ቪዲዮ፣ በጣም አጭር ነው። በሚቀጥለው ቪዲዮ ላይ ይዤላችሁ የመጣው የ unit review example ጥያቄዎች፣ እዚህ ጋር የምትመለከቷቸው አምስት የምርጫ ጥያቄዎች እና አምስት የአዛምድ ጥያቄዎች አሉ። እነኚህን ጥያቄዎች የ unit review የ unit 8 ጥያቄዎች ናቸው። እነኚህን እንሰራለን። ይህን ከሰራን በኋላ ደግሞ unit 9 ላይ the age of revolution የሚለውን unit ነው ማለት ነው የምንጀምረው። ለማንኛውም በዛሬ ቪዲዮአችን ላይ ስለ ሸዋ kingdom እናያለን ማለት ነው። የሸዋ kingdom ን ከማየታችን በፊት last ቪዲዮ ላይ እንደምታውቁት ስለ የጁ dynasty አይተን ነበር። የጁ dynasty ን ያገኘው ሰውዬ አሊ ጓንጉል ይባላል እና ይሄ አሊ ጓንጉል የሚባለው ሰውዬ የየጁ dynasty founder በመባል ይታወቃል ማለት ነው። በ during the period of ዘመነ መሳፍንት ይሄ የየጁ dynasty leading power ነበር። ያ ማለት ከሌሎች ውስጥ የተሻለና ጠንካራው power እንደነበረ በደንብ አይተናል። በዚህ ጊዜ የየጁ dynasty ማለት ነው ከትግራይ መሪዎች ራስ ወልደ ስላሴ እና ደጃዝማች ሳብራጋዲስ ከሚባሉት ብዙ ጊዜ የተለያዩ ችግሮች face ያደርጉት ነበር፣ ጦርነቶች ምናምን። ነገር ግን እነዚህን ጦርነቶች face በማድረግ እና በማሸነፍ ወደ ጠንካራ ሆነው ቀጥለዋል ማለት ነው የየጁ dynasty ዎች። ጉግሳ የሚባለው ከሞተ በኋላ በ1825 ዓመተ ምህረት እንደምታውቁት ራስ ጉግሳ የየጁ dynasty በጣም ጠንካራው መሪ ነበር። አሊ ጓንጉል የየጁ dynasty ን ያገኘ ግን the strongest leader ራስ ጉግሳ ነበር። ይሄ ራስ ጉግሳ ከሞተ በኋላ ከሰሜን እና ከትግራይ የየጁ dynasty ላይ በጣም ጦርነቶች ተከፍተው ነበር። ግን at the battle of ማያስ ማላይ ላይ የየጁ political domination እንደገና እንትን ብሏል ማለት ነው። Victory going to the የጁ dynasty፣ የየጁ dynasty እንደገና በማሸነፍ ማለት ነው። The dynasty ይሄ የየጁ dynasty አሊ the second እስከሚመጣ ድረስ north ኡን dominate አድርጎ ቀጥሏል ማለት ነው። ጉግሳ ማርሶ የሚባለው peak ላይ በደረሰበት ጊዜ ራስ ወልደ ስላሴ of እንደርታ እና ደጃዝማች ሳብራጋዲስ አሸንፎ victory አድርጓል። በመጨረሻም የዘመነ መሳፍንት እንዲቆም ያደረገው የቋራው ንጉስ ካሳ ኃይሉ ወይም ደግሞ ቴዎድሮስ ሰከንድ ቴዲ እንደሆነ አይተን ነበር last ቪዲዮአችን ላይ። በዛሬ ቪዲዮ ደግሞ የምናየው ቅድም እንደነገርኳችሁ the Kingdom of ሸዋ የሚል ነው። በጣም አጭር የሆነች ነገር ነች ማለት ነው። ዛሬ Kingdom of ሸዋ shift to Lake ጣና ምንድነው የምንለው? ዘመነ መሳፍንት ወይም ደግሞ እንዲጀመር ያደረገው ወይም ደግሞ Gondarian period የሚለውን 8.3 ላይ ሳስተምራችሁ ምን ብያችሁ ነበር? I think 8.2 ላይ Gondarian period ሳስተምራችሁ Gondarian period የተጀመረው መቼ ነው ስንል እዚህ ጋር ለምሳሌ የአዳል መንግስት እነ ግራኝ አህመድ የነበሩበት አለ። እዚህ ጋር ሸዋ አለ። እዚህ ጋር ደግሞ ጎንደር አለ። ምንድነው የተደረገው? ከዚህ ጋር ደግሞ ከደቡብ አካባቢ የኦሮሞ population movement አለ። እንደዚህ የኦሮሞ population movement ኦች እንደዚህ እየሄዱ ሲመጡ ወደ ሰሜኑ part፣ አዳል ደግሞ ግራኝ አህመድ በዚህ በሸዋዎች ላይ በክርስቲያኖች ላይ ጦርነት ሲያውጅ ከዚህ ከኦሮሞ population movement እና ከዚህ ከአዳል pressure እንትን ለማለት ከዚህ ከሸዋ ወደዚህ ወደ ጎንደር ወደ Lake ጣና አካባቢ መቀመጫቸውን የ Christian highland kingdom shift አድርገው ነበር። ስለዚህ ወደ Lake ጣና አካባቢ መጡ ማለት ነው እና የ Christian kingdom ወደ Lake ጣና አካባቢ መቀመጫቸውን በሚቀይሩ ሰዓት የሸዋ kingdom እዛ ጋ ነው ማለት ነው የቆመው። ስለዚህ የ Christian kingdom political center was in central ሸዋ፣ በሸዋ central ነበር የሚገኘው መጀመሪያ። Christian state moved capital due to አዳል pressure and ኦሮሞ expansion። እንደነገርኳችሁ ኦሮሞዎች ከዚህ ሲመጡ፣ አዳሎች ከዚህ ሲመጡ ይሄን political center ኣቸውን ወደዚህ ወደ Lake ጣና shift አድርገዋል ማለት ነው። Gondarian ruler including ኢያሱ the first attempt to control military expedition። ለ military expedition እነኚህን ነገሮች ሁሉንም ሸዋዎችንም control ለማድረግ ይሞክር ነበር። ሸዋ gradually separate from Christian state center። ከዛ ምንድን ነው ሸዋ ከ Christian state center ያ ማለት ከጎንደሮች separate ሆነች ማለት ነው። Leading to disunity the local chief emergency። ምንድን ነው disunity ማለት? አንድነቱ አጡ ማለት ነው። ከዛ በኋላ የሸዋ kingdom ተፈጠረ። የሸዋ kingdom ያገኘው ነጋሲ ይባላል። Founded by ነጋሲ local chief in 17th century፣ በ18 እና በ17ኛ century ነበር። Consolidated during ዘመነ መሳፍንት with አንኮበር at center። ይችን ነገር በደንብ ፈተና ላይ ትመጣለች። The center of ሸዋ kingdom is አንኮበር and the ሸዋ kingdom is founded by ነጋሲ የምትለውን ነገር በደንብ ያዙልኝ።
King ሳህለ ስላሴ ደግሞ brought ሸዋ control and maintained law and order፣ ምንድነው የሸዋን control አድርጎ የተለያዩ ህጎች እንዲመጡ ያደርግ ነበር ንጉስ ሳህለ ስላሴ ማለት ነው። Stability attracted foreign traveler፣ በዛ አካባቢ stable የሆነ ጦርነት የሌለበት ቦታ ነበር። በዚህ ምክንያት የውጭ ሀገር ጎብኚዎች ወደዛ አካባቢ መጡ ነበር። Establish independent foreign relation፣ የውጭ ግንኙነቶችም ከነኚህ ጋር ያደረጉ ነበር ከእንግሊዝ እና ከፈረንሳይ ጋር፣ ምክንያቱም ጦርነት የሌለባቸው ቀጠናዎች ስለነበሩ ማለት ነው። እና እነኝህን ነገሮች ከዚህ ጋር በደንብ እንድትይዙልኝ እፈልጋለሁ። ለማንኛውም የ Kingdom of ሸዋ የተመሰረተው መቼ ነው? በኦሮሞ population movement እና በአዳል pressure አማካኝነት disunity በሚፈጠርበት ሰዓት ነው። Disunity ው በሚፈጠርበት ሰዓት እነኚህ happen እንዳደረጉ እንዲሁም ደግሞ found የተደረገው በነጋሲ እንደሆነ፣ መጨረሻ ላይም ዋና ከተማ አንኮበር እንደሆነ፣ እንዲሁም ደግሞ ሰላማዊ የሆነች stable የሆነች ስለነበረች ከውጭ ሀገር ዜጎች ጋር relationship እንደፈጠረች ነው ማለት ነው የምትሉት። በጣም አጭር ቪዲዮ ነው። ቅድም እንደነገርኳችሁ just ላለመተው ያክል ነው ማለት ነው። ሸዋ Kingdom ይሄን ይመስል ነበር። በሚቀጥለው ቪዲዮአችን ላይ የ unit review ጥያቄዎቹን የመጨረሻ የ unit 8 ን ይዤላችሁ እመጣለሁ ማለት ነው። የዛሬው ቪዲዮአችን ይሄን ይመስል ነበር። Next በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ለጓደኞቻችሁ share አድርጓችሁ፣ ያልገባችሁ ነገር ካለ ጠይቁ። ኦንላይን መማር የምትፈልጉ ተማሪዎች ካላችሁ እየተመዘገባችሁ ተማሩ። ከዛ ውጭ ደህና።